ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት ዕለታዊ የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥን ይዘንላችሁ ቀርበናል። ገዛኸኝ መኮንንና ሶስና አሸናፊ አብረናችሁ እንቆያለን። መልካም ጊዜ።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዛሬ ዕለቱ June 8 ቀን 2022 ዓመተ ምህረት ነው። እንደተለመደው ዕለቱን በታሪክ ውስጥን በማስቀደም ወደ ዕለታዊ ዜናዎቹ መራችኋለሁ። እናንተ ዝግጅቶቻችንን እስከ ፍጻሜዎቹ ድረስ በማድመጥ፣ አስተያየት በመስጠት፣ share በማድረግና subscribe ያላረጋችሁ ደግሞ subscribe በማድረግ አብራችሁን እንድትዘልቁ በአክብሮት ጋብዛለሁ። በቅድሚያ መወስዳችሁ ወደ 1866 ነው። የ Province of Canada የመጀመሪያ ስብሰባውን በካናዳ የመጀመሪያው ፓርላማ ህንጻ ኦታዋ ውስጥ በ1866 አካሄደ። ህንጻው ይሄኔም አላለቀም ነበር። የህንጻው ግንባታ በ1857 ነበረ የጀመረው። ንግስት ቪክቶሪያ ኦታዋ የካናዳ ዋና ከተማ እንድትሆን በወሰኑ ጊዜ ግንባታው አሁንም እየተካሄደ ነበር። ግንባታው ጨርሶ የተጠናቀቀው በ1877 በዛሬዋ ዕለት ነበር። 1869 ደብሊው ማክፊ የመጀመሪያው የቤት መጥረጊያ ማሽን ፓተንት በቺካጎ አስመዘገበ። ይህ ማሽን ከመጀመሪያዎቹ የ vacuum cleaner ኦች ወይም ማጽጃ ማሽኖች አንዱ ሆኖ በታሪክ ተመዝግቧል። ይህ የሆነው በ1869 በዛሬዋ ዕለት ነበር። 1968 ጄምስ ኤርል ሬይ የተባለ ሰው በለንደን እንግሊዝ አሜሪካዊውን የሲቪል መብቶች ተሟጋች ዶክተር ማርቲን ሉተር ኪንግ ትንሹን በመግደል በቁጥጥር ስር ዋለ። ሬይ ማርቲን ሉተር ኪንግን በሜምፊስ ኤፕሪል 4 ቀን ከገደለ በኋላ ወደ ቶሮንቶ ሸሽቶ ተደበቀ። ከዚያም በሁለት የተጭበረበሩ የካናዳ ፓስፖርቶች ወደ እንግሊዝ ሀገር ተጓዘ። በለንደን የእንግሊዝ ፖሊስ ተይዞም ወደ ሜምፊስ እንዲመለስ ተደረገ። በኋላም በዶክተር ኪንግ ግድያ 99 ዓመት ተፈርዶበት ዘብጥያ ተጣለ። ይህ የሆነው በ1968 በዛሬዋ ዕለት ነበር። 1977 ጆኢ ስሞልውድ የኒውፋውንድላንድና ላብራዶር የመጀመሪያው ጠቅላይ ሚኒስትር በመሆን በ1949 ተመረጠ። እስከ 1972 ድረስም በጠቅላይ ሚኒስትርነት ግዛቶቹን አገለገለ። ከዚያም በፈቃዱ ስልጣኑን ለቀቀ። ጆኢ ወደ ስልጣን የመጣው በ1977 በዛሬዋ ዕለት ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋል።
በዓለማችን የነዳጅ ዋጋ ታይቶ በማይታወቅ ደረጃ ቢያሻቅብም በካናዳ በአንጻራዊ ደረጃ በበርሜል ረከስ ያለ ዋጋ ይሸጣል ተባለ። በአበርገሌ ወረዳ የተከሰተውና 8 ሰዎችን ገድሏል ለተባለ ወረርሽኝ ምላሽ የሚሰጥ አካል አልተገኘም ተባለ። የሩሲያና የዩክሬን ጦርነት ኢትዮጵያን እስከ 98 ቢሊዮን ብር ለሚደርስ ተጨማሪ ወጪ ይዳርጋታል ተብሏል። ዋስትና በተፈቀደላቸው ጋዜጠኞች ላይ ይግባኝ ተባለ። በሰሜን ኢትዮጵያ ጦርነቱን በሰላም የመቋጨት ሂደት ውስብስብ መሆኑን መንግስት አስታወቀ። ከሶስተኛ ፎቅ ወድቃ ሕይወቷ ካለፈው ከዶክተር ቤዛ ተዋበ ሞት ጋር በተያያዘ ድምፃዊ አብርሃም በላይነህ በተጠረጠረበት የግድያ ወንጀል ለተጨማሪ ምርመራ ለፖሊስ 12 ቀን ፈቀደ። አብራችሁን ቆዩ። መልካም ቀን እንዲሆንላችሁ እንመኛለን። በዓለማችን የነዳጅ ዋጋ ታይቶ በማይታወቅ ደረጃ ቢያሻቅብም በካናዳ በአንጻራዊ ደረጃ በበርሜል ረከስ ያለ ዋጋ ይሸጣል። ይህን ያስነበበው ሲቢሲ ሲሆን ዓለም ሁሉ በነዳጅ ዋጋ መናር ወየው ወየው እያለ ባለበት በዚህ ጊዜ በካናዳ በበርሜል እንዴት ረከስ ያለ ዋጋ ሊገኝ ቻለ የሚለውን ዘገባ ሲያብራራ በሰሜን አሜሪካ አማካኝ የነዳጅ ዋጋ መነሻ ዋጋ West Texas Intermediate የሚባለው አይነት $119 በበርሜል ሆኗል። ይህም በየካቲት ወር የሩሲያና ዩክሬን ጦርነት ሲጀምር ከተቀሰቀሰበት የ120 ብር ከ99 ዋጋ በ1 ዶላር ከ99 ያነሰ ነው። West Texas Intermediate ቀላልና ጥሩ ድብልቅ ዘይት ነው። ከሌሎች አይነቶች ቀለል ያለ ብዙም ሰልፈር የሌለበት በመሆኑ ከሌሎቹ የነዳጅ አይነቶች ይልቅ ለማከማቸት፣ ለማጣራት የተመቸ በመሆኑ ይመረጣል። ይሁን እንጂ ሌሎች አይነቶችም አሉ። ለምሳሌ የአልበርታ የአሸዋ ዘይት ተደባልቆ የሚያስገኘው ዌስት ካናዳ ሴሌክት ይሰኛል። ይህ ከምዕራብ ካናዳ የሚገኝ የነዳጅ አይነት ሁሌም ገበያ ላይ ረከስ ብሎ ነው የሚሸጠው። ምክንያቱም ለገበያ ከመቅረቡ በፊት መጣራት አለበት። ከአልበርታ ባህር አልባ መሬት አውጥቶ በመኪና አጓጉዞ በአሜሪካ ባህረ ሰላጤ ወስዶ ማጣራትን ይጠይቃል። ለዚህ ሲባል ብዙም አይመረጥም ነበር። አሁን ግን ከ10 እስከ 15 ዶላር በበርሜል የረከሰውን ይህን ነዳጅ ፍለጋ ሁሉም እየተሻማ ነው። ከካናዳ አልበርታ ነዳጅ በ99 ዶላር ገዝቶ በዓለም ገበያ ዋጋ 120 ዶላር መሸጥ እጅግ አዋጪ ነው ይለናል የሲቢሲ ዘገባ። ከሜክሲኮም ተመሳሳይ ምርት እየቀረበ ነው። ውጤቱም ከነዚህ ከባድ ነዳጆች የአቅርቦት እጥረት ስለሌለባቸው መግዛት የፈለገ እንደፈለገ ገዝቶ በርካሽ ሊጠቀምባቸው እንደሚችል አምራቾቹ እየገለጹ መሆኑን ዘገባው ጨምሮ ገልጿል። የኢትዮጵያ የእርስ በርስ ጦርነት በሰላም ለመቋጨት በአፍሪካ ሕብረት ጥላ ስር ለሚደረገው ሂደት ቁርጠኛ መሆኑን የኢትዮጵያ መንግስት አስታወቀ። ሆኖም የሰላም ሂደቱ ውስብስብና ረጅም እንደሆነ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ሰኞ ግንቦት 29 2014 ዓ.ም ለጋዜጠኞች ተናግረዋል። የትኛውም የሰላም ሂደት ረጅም ነው፣ ቀላል አይደለም፣ ውስብስብና የተደራረቡ ሁነቶችን የያዘ ነው ብለዋል። አንድ ዓመት ከ7 ወር የዘለቀውን የእርስ በርስ ጦርነት በሰላማዊ መንገድ እልባት ለማግኘት የአፍሪካ ሕብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የትግራይ አመራሮችንና የፌዴራሉን ባለስልጣናትን ባናገሩበት ማግስትም ነው ይሄ የተነገረው። የአፍሪካ ሕብረት አደራዳሪ ለሆኑት ኦባሳንጆ ኢትዮጵያ ትልቅ ቦታ እንዳላትም ብሌኔ አስረድተዋል። በአፍሪካ ሕብረት ጥላ ስር አደራዳሪ የሆኑት ኦባሳንጆ በተለያየ ጊዜ ወደ ኢትዮጵያ የመጡ ሲሆን በአሁኑ ጉብኝታቸውም የትግራይ አመራሮችንና በፌዴራሉም በኩል ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናትን አግኝተዋል። ኦባሳንጆ ከውይይታቸው በኋላ የሰላም ሂደቱ የዘገየ ቢሆንም ከ6 ወር በፊት ከነበረው የተሻለ መሆኑን አስታውቀዋል። የሰብአዊ ተኩስ አቁም በስራ ላይ ያለ ቢሆንም በድርድር ላይ የተመሰረተ የግጭት ማቆምና ሰላምም እንዲመጣ እየሰሩ መሆኑን አስታውቀዋል ሲል ቢቢሲ ዘግቧል። በአበርገሌ ወረዳ የተከሰተውና 8 ሰዎችን ገሏል ለተባለው ወረርሽኝ ምላሽ የሚሰጥ አካል አልተገኘም። ግንቦት 9 ቀን 2014 ዓ.ም ጀምሮ ሪፖርት የተደረገውና በአማራ ክልል በዋግ ኽምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ ተከሰተ ለተባለው ወረርሽኝ ምላሽ ለመስጠት የሄደ አካል አለመኖሩ ተነገረ። የዞኑ ጤና መምሪያ የችግሩን ምንነት ለማወቅ በርካታ ሀገር አቀፍና ዓለም አቀፍ ተቋማት ሄደው የተመለሱ ቢሆንም ነገር ግን ለችግሩ መፍትሄ ለመስጠት ጥረት ያደረገ የለም ብሏል። ተቋማቱ በርቀት መረጃ ሰብስበው ከመመለስ ባለፈ ችግሩ ወደ ደረሰበት አበርገሌ አለመንቀሳቀሳቸው ተመልክቷል። የተባበሩት መንግስታት ድርጅት አካላት፣ ዓለም አቀፍ የረድኤት ተቋማትና ኤጀንሲዎች የወረርሽኝ ሪፖርት እንደደረሳቸው ከጤና ሚኒስቴር ቡድን ጋር ወደ ሰቆጣ ሄደው ነበር ተብሏል። ወረርሽኙ ተከሰተ የተባለበት አበርገሌ ወረዳ በህወሓት ቁጥጥር ስር የሚገኝ በመሆኑ ዓለም አቀፍ ተቋማቱ ምላሽ እንዲሰጡ ተጠይቀው እንደነበር ተገልጿል። ተቋማቱ ጥያቄው ቢስማሙበትም ነገር ግን ስለ ሁኔታው በርቀት ሰምተው ከመሄድ ባለፈ ለተጨማሪ ማጣራትም ሆነ ምላሽ ለመስጠት አለመመለሳቸውን የዞኑ ጤና መምሪያ ኃላፊ ዶክተር ኪዳት አየለ ለሪፖርተር ተናግረዋል። የሩሲያና የዩክሬን ጦርነት ኢትዮጵያን እስከ 98 ቢሊዮን ብር ለሚደርስ ተጨማሪ ወጪ ይዳርጋታል ተባለ። ከተጀመረ ወደ አራተኛ ወሩ እያመራ ያለው የሩሲያና የዩክሬን ጦርነት የዓለም የሸቀጦች ዋጋ እንዲንር በማድረጉ ኢትዮጵያ ለምታስገባቸው ሸቀጦች የምትከፍለው ዋጋ ላይ ከ1.52 እስከ 1.9 ቢሊዮን ዶላር የሚደርስ ጭማሪ እንድታደርግ እንደሚያስገድድ ተገለጸ። ይህም አሁን ባለው የዶላር ምንዛሬ ዋጋ ሲሰላ ከ78.73 ቢሊዮን እስከ 98.42 ቢሊዮን ብር ይደርሳል ተብሏል። መንግስት ከጦርነቱ ጋር ተያይዞ ከሚመጣው የዋጋ ጭማሪ ባሻገር በሁለቱ ሀገሮች ጦርነት ሳቢያ ወደ ጎረቤት ሀገሮች የሚደረገው የነዳጅና የስንዴ ኮንትሮባንድ ንግድ ሊጨምር ይችላል የሚል ስጋት አለው። የሚኒስትሮች ምክር ቤት የሚኒስቴር መስሪያ ቤቶችን የ9 ወራት የስራ አፈጻጸም ግምገማ ግንቦት 29ና 30 ቀን 2014 ዓ.ም አካሂዷል። በዚህ ግምገማ የፕላንና ልማት ሚኒስትሯ ፍጹም አሰፋ ዶክተር ዋና ዋና የኢኮኖሚ አፈጻጸሞችን የዳሰሰ ማብራሪያ ሰጥተዋል። ዜናውን ያገኘነው ከሪፖርተር ነው። ዋስትና በተፈቀደላቸው ጋዜጠኞች ላይ ይግባኝ ተባለ። ተጠርጣሪዎቹም አዋጅን የተመለከተ የይግባኝ አቤቱታ ለሰበር አቅርበዋል። ግንቦት 18 ቀን 2014 ዓ.ም ጀምሮ በቁጥጥር ስር ውለው በእስር ላይ የሚገኙ ጋዜጠኞች ማክሰኞ ግንቦት 30 ቀን 2014 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት በዋስ እንዲለቀቁ የፈቀደ ቢሆንም ይግባኝ ተብሎባቸዋል። ፍርድ ቤቱ እያንዳንዳቸው በ10 ሺህ ብር ዋስትና እንዲፈቱ ፈቅዶ የነበረው ለፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ፣ ለሮሃ ሚዲያ ባለቤት መዓዛ መሐመድና ለገበያኑ ቢዝነስ ፕሮሞሽንና ኮሚኒኬሽን ባለቤት አቶ ሰለሞን ሹምዬ ሲሆኑ፣ በፍርድ ቤት ውሳኔ ቅር የተሰኘው መርማሪ ፖሊስ ይግባኙን ለፌዴራል ከፍተኛ ፍርድ ቤት ግንቦት 30 ቀን 2014 ዓ.ም ከሰዓት በኋላ ማቅረቡን የጋዜጠኛ ተመስገን ጠበቃ አቶ ሄኖክ አክሊሉ ገልጸዋል። ፖሊስ ይግባኝ ያለ ቢሆንም በዕለቱ የሚሰየም ዳኛ ባለመኖሩ ፋይል ከፍቶ ለዛሬ ሰኔ 1 ቀን 2014 ዓ.ም ማስቀጠሩንም አክለዋል። ጋዜጠኞቹ ሁከትና ብጥብጥ በማስነሳት ወንጀል ተጠርጥረው መታሰራቸውን ባቀረቡት የመቃወሚያ ክርክር ተጠርጥራችኋል የተባሉበት ወንጀል እንደማያሳስራቸው አስረድተው የሚያስጠይቃቸው የሚሆን ቢሆን እንኳ በመገናኛ ብዙኃን አዋጅ ቁጥር 1238/2013 አንቀጽ 86 1 ድንጋጌ መሰረት መሆን እንደነበረበት መከራከራቸውን አቶ ሄኖክ ተናግረዋል። ክርክራቸውን ሰምቶ የስር ፍርድ ቤት ውድቅ ስላደረገው ጉዳዩ የሕግ ትርጉም እንደሚያስፈልገው በመግለጽ ለጠቅላይ ፍርድ ቤት ሰበር ሰሚ ችሎት የይግባኝ አቤቱታ ማቅረባቸውንም አቶ ሄኖክ አብራርተዋል። በሌላ በኩል ግንቦት 29 ቀን 2014 ዓ.ም ጋዜጠኛ ያየሰው ሽመልስ፣ መምህርት መስከረም አበራም ፍርድ ቤት ቀርበዋል። ፖሊስ ከመምህርት መስከረም ቤት በብርበራ የያዘው የውጭ ሀገር ገንዘብ ሕጋዊነት 2 የኬንያ ሽልንግ ለማጣራት ጠይቆ ምላሽ እየተጠባበቀ መሆኑን፣ በጋዜጠኛ ያየሰው ደግሞ ላይ ማስረጃን ከድረገጾች ማውረዱንና ማስተርጎም እንደሚቀረው እንዲሁም የያዛቸው በርካታ የኤሌክትሮኒክሶችን ለብሔራዊ መረጃና ደህንነት ተልዕኮ እያስመረመረ መሆኑን ተናግሮ ውጤቱን ለመጠባበቅ በሁለቱም ተጠርጣሪዎች ላይ 14 ተጨማሪ የምርመራ ቀናት እንዲሰጠው ጠይቋል። ፍርድ ቤቱ ግን በሁለቱም ተጠርጣሪዎች ላይ ከተጠየቀው 14 ቀናት 6 ቀናትን ፈቅዷል። ለዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን ይሁንላችሁ። ሰላም ሁኑ።